አኬን የሚያክል ብዙ ሰው ሰብስቦ የሚያስተምር፣ ያውም ደግሞ አንድ እናንተ የምታገኙትን ጥቅማ ጥቅም ሳያገኝ ነው ቤተ ክርስቲያንን እያገለገለ ያለው። ምን ጥቅማ ጥቅም አግኝቶ ነው? የትኛውን ጥቅም አግኝቶ ነው? አኬ አግዱላል ከሆነ አስተምሩን እባካችሁ አባቶቻችን፣ ወንድሞቻችን። እናንተ ቃውሙ ደግሞ እባካችሁ እንደው የቤተ ክርስቲያን አካል ነው፣ የቤተ ክርስቲያን ልጅ ነው፣ ከአባቶች ዝቅ ብሎ የሚማር ትህትና ያለው ልጅ፣ ለታናሽ ለታላቁ ትሁት የሆነ ልጅ ነው እና ስትቃወሙት specific አድርጉ እናውጡ። ማንና ማን ነው እየተጋገዘ ያለው? ወይሳ በዚህ በኩል የሐሰት ትምህርት አስተማሪዎች አኬን ይቃወሙታል። በዚህ በኩል ደግሞ የእኛ ቤተክርስቲያን አስተማሪ ነው የሚሉም ደግሞ ይቃወሙታል። አንዳንዶች ምክንያት ስጡን። እሺ at least እሺ አኬ ክርስቲያን አስተምሮቷ እንደዚህ ነው፣ አኬ ደግሞ የሚያስተምረው እንደዚህ ነው ብላችሁ ለዩ እንጂ ከሜዳ እየተነሳችሁ ሰው ጴንጤ ነው ብላችሁ ይሄ አፋችሁ ስትናገሩ እያላችሁ ስለተናገራችሁ እውነት እናንተ ጋር አለ ማለት አይደለም። ማንና ማን ነው እየተጋገዘ ያለው? ወይሳ በዚህ በኩል የሐሰት ትምህርት አስተማሪዎች አኬን ይቃወሙታል። በዚህ በኩል ደግሞ የእኛ ቤተክርስቲያን አስተማሪ ነው የሚሉም ደግሞ ይቃወሙታል። አንዳንዶች ምክንያት ስጡን። እሺ at least እሺ አኬን ካሁን በኋላ ስትናገሩ እግዚአብሔርን የምሬ ነው። እኔ ለዛሬ ምንም ነገር ምለው ነገር የለኝም። ምክንያት እንፈልጋለን። አኬን ስትቃወሙ ምክንያት በዚህ በዚህ ምክንያት ይሄ አስተምሮ ይሄን ስለተናገረ የቤተ ክርስቲያን አስተምሮ ደግሞ እንደዚህ እንደዚህ ስለሆነ አባቶች እንዲያስተምረዋል፣ ሰማዕታት እንዲያስተምረዋል፣ ጌታ ኢየሱስ ክርስቶስ እንደዚህ ያስተምረዋል፣ አኬ ግን እንደዚህ ያስተምራል ብላችሁ ለዩልን። ካልሆነ እናንተ ናችሁ ውሸታሞች። ቤተ ክርስቲያን አስተምሮቷ እንደዚህ ነው፣ አኬ ደግሞ የሚያስተምረው እንደዚህ ነው ብላችሁ ለዩ እንጂ ከሜዳ እየተነሳችሁ ሰው ጴንጤ ነው ብላችሁ ይሄ አፋችሁ ስትናገሩ እያላችሁ ስለተናገራችሁ እውነት እናንተ ጋር አለ ማለት አይደለም። በጣም መረጋጋት አለባችሁ። በጣም ህዝቡ ራሱ ያከበራችሁን እምነቱን የጣለባችሁን ያህል እምነት እንዳይኖረው እያደረጋችሁት፣ ይሄ በጣም ክፉ መንፈስ ነው በእውነቱ። ምክንያት እንፈልጋለን። አኬን የሚያክል ብዙ ሰው ሰብስቦ የሚያስተምር ያውም ደግሞ አንድ እናንተ የምታገኙትን ጥቅማ ጥቅም ሳያገኝ ነው ቤተ ክርስቲያንን እያገለገለ ያለው። ምን ጥቅማ ጥቅም አግኝቶ ነው? የትኛውን ጥቅም አግኝቶ ነው? ጉዞ እያዘጋጀ ነው። ያልቆረበ ህዝብ ሰብስቦ ወደ እስራኤል ሂዱ ጉዞ በ48 በ31 ምናምን እያሉ ያልቆረበ ህዝብ፣ የሞተ ስጋውን ያልበላ ደሙን ያልጠጣ ህዝብ ሰብስቦ ወደ እስራኤል ወደ ምናምን ወደ ቤተ ክርስቲያን ሰው ያልተመለሰ ሰው፣ የቤተ ክርስቲያን አካል ያልሆነ ሰው የትኛውን ጥቅም አግኝቶ ነው? ይህ በጣም shame ነው። Social media ላይ ነው እያስተማረ ያለው። ይሄን ይሄን ያስተማረው ካለ ኑና እናንተ የቀረውን ደግሞ እናንተ አስተምሩ አስተምሩ እንፈልጋለን። አስተማሪ አልጠገብ ነው። አያችሁ ሰው ጠምቶታል፣ በቃ ትምህርቱ ጠምቶታል። ስለዚህ አኬ አግዱላል ከሆነ አስተምሩና እባካችሁ አባቶቻችን፣ ወንድሞቻችን እናንተ ከእናንተ እንማር፣ ደስ ይለናል። እኛ የቤተ ክርስቲያንን ትምህርት አስተምሩ። ተቃውሞ ትምህርት አይሆንም። By the way protest ማድረግ ሰዎችን ትምህርት አይደለም። Protest ስታደርግ ትኖራለህ እድሜ ልክህን። ስንሞት ወዴት ነው የምንሄደው? እንደ እኔ ስንት ሰው ነው አምስቱን አዕማደ ምስጢራት የሚያውቀው የቤተ ክርስቲያንን ትምህርት? ስንት ሰው መልሳቸዋል? እስኪ ወደ ቤተ ክርስቲያን ስንት ሰው መልሳቸዋል እስከዛሬ? ስለዚህ አኬ ያጎደለው ካለ እባካችሁ ኑና ሙሉት። ተው፣ ዓለምን ተው፣ በቃ የዓለምን ፍላጎት ተው። አንዱ በቀደም ቅልጥ ያለ የባህላዊ ዘፈን ከፍቶ ሱፉን ለብሶ እንደዚህ እንደዚህ ሲል ሰማሁት በቀደም አኬን ከተቃወመ በኋላ። የባህል ዘፈን ሲሆን ኃጢአት የማይመስላቸው። ኑና አስተምሩን አባቶቻችን። የምትቃወሙ ሰዎች ኑና አስተምሩ እባካችሁ በጌታ ፍቅር።
ጌታ ኢየሱስ ክርስቶስ ዓለምን በወደደበት ፍቅር እለምናችኋለሁ። በጣም እግዚአብሔርን የምሬ ነው፣ ከማስመሰል ከምናምን አይደለም። ብሌን ትሙት በጣም ደስ ይለኛል። በጣም ብዙ ሊቃውንት አሏት ቤተክርስቲያን ባለመውጣታቸው። እባካችሁ ኑና social media ላይ ወጣቱ አለ፣ ኑና አስተምሩ፣ እንማራለን። እኛ we are ready፣ በጣም ready ነን እኛ የእናንተ ትምህርት ለመማር፣ የቤተ ክርስቲያንን ትምህርት ለማወቅ፣ እውነተኛውን ነገር ለማወቅ። ካልሆነ ግን አኬን መቃወም፣ የሆነ ሰው የሚሰብክን ሰው መቃወም እሱ ትምህርት አይደለም። ስትቃወሙ ደግሞ እባካችሁ እንደው የቤተ ክርስቲያን አካል ነው፣ የቤተ ክርስቲያን ልጅ ነው፣ ከአባቶች ዝቅ ብሎ የሚማር ትህትና ያለው ልጅ፣ ለታናሽ ለታላቁ ትሁት የሆነ ልጅ ነው እና ስትቃወሙት specific አድርጉና አውጡ የምትቃወሙበትን ነገር በዚህ በዚህ ምክንያት እንጂ መታ ጥፍርን አሳድገ እንደዚህ እንደዚህ እያልክ ስላወራ ምንም ይሄ የተለየ ነገር የለም። እሺ፣ ስለዚህ ይህን ከተናገርኩ ይበቃኛል። እኔ ተው በእናታችሁ ቤተክርስቲያንን ህብረታችንን እንትን አትበሉ። የክርስቲያን ህብረት ደስ ለምን አይላችሁም? ግን በእናትህ ለምን ደስ የማይላችሁ? ክርስቲያን ሰብሰብ ብሎ ቃሉን ሲማር ምን አደረገ እዚህ ጋር ያለው ሰው? እግዚአብሔርን እኮ በጣም ግራ ገባኝ። አንተ ደግሞ እየታደሰች ነው ይለኛል። የ40,000 ዶክተርን ይዞ መጥቶ እየታደሰች ነው ይለኛል። ጋሽ ታዴ አንተ ደግሞ anyways እንደዛ ነው። እየታደሰች ይለኛል። የ40,000 አይነት doctrine ይዞ ና እስኪ ና ግባ እናስረዳኝ ወንድማችን። የፓስተር ፎቶ ነው ደግሞ የለጠፍሽው? የጀግናው እሺ፣ ፓስተር የት ነው ማለት? እስኪ ግቢ። ለምን አሰቅሎ ነው ቤት? አዎ እንዴ ወንጌል ሲሰበክማ አዩቲ የኔ እናት እንዴት ነሽልኝ? 40,000ም ኢየሱስ ያድናል ነው? አይደለም፣ አይደለም። ስለማታውቁት እኮ ነው። እዛ ቁጭ ብላችሁ አታውቁትም እንጂ እናንተ። አንተ የአቃቢ ምስክር ምናምን ወይ አባቴ ገና አንተንም ባወቅኩ profile አድርገናና አንተንም አስገባሃል። ሌባ። አንተም profile አድርገናና ነገ አስገባሃል። የሰው ሀገር ልኮ ሰው ቤት አሽጦ መከልከል ጽድቅ ሆነ እንዴ አንተ? አይ እኔ አሁን ለዛሬ ብዙ አልናገርም። ኮዘኛ ክርስቲያኖች አንድ ለየት የሚያደርገን ነገር አባቶቻችንን ማክበራችን፣ ቤተክርስቲያንን ግዴታ ነው። ቤተክርስቲያንን ተችታ by the way ቤተክርስቲያንን ተቃውመ ኢየሱስን ወዳለሁ ማለት አትችልም። እሱ ግዴታ ነው። ቤተክርስቲያንም ደግሞ ጌታ ኢየሱስ ሹሞልናል ብለን እናምናለን። አባቶቻችንን ክፉ የሚናገሩ ጥሩ የሚናገሩ መገሰጽ የሚሆን በጣም እንቀበላለን። ያ ስለዚህ እኛ አይከፋንም በእንደዛ ነገር።